እንደዚህ ተበልቶ የማይጠገብ የፍርኖ ዱቄት እንጀራ ነው፣ ፍርፍር ያፈረፈርኩት ማለት ነው ዛሬ። እና በጣም ቀላል ነው። የፍርኖ ዱቄት እንጀራ ፍርፍር እንደሚሆን ላሳያችሁ ዛሬ ማለት ነው። በጣም የሚጣፍጥ፣ እውነቴን ነው የምላችሁ። በቃ እንደዚህ ይሄን የመሰለ አያችሁት? በቃ ፍርፍር፣ ትክክለኛ ፍርፍር። እና guys አሰራሩን ላሳያችሁማ። ወደ አሰራሩ እንሂድ። አንዴ ልጉረስና ማለት ነው። Wow! ውዶችዬ፣ ቪዲዮዬን ስታዩ like እና subscribe በማድረግ ጀምሩት። Like ማድረግ ቅንነት ብቻ ነው የሚጠይቀው። So ዛሬ ይዤላችሁ የመጣሁትን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ዛሬ የምሰራው እንግዲህ የፍርኖ ዱቄት እንጀራ አለኝ። በፍርኖ ዱቄት ፍርፍር እንሰራለን። ብዙዎቻችሁ እንዴት የፍርኖ ዱቄት እንጀራ ፍርፍር ይሆናል ልትሉ ትችላላችሁ። So ከጠቀማችሁ አሳያችኋለሁ። በመጀመሪያ የሚያስፈልገኝ እዚህ ጋር አንድ ራስ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ቃሪያ ግድ ነው። ከዛ ቲማቲም፣ ያው በርበሬና ዘይት ያስፈልገኛል ማለት ነው። እና ፍርፍሬን ለመስራት፣ ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁ በሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ ደግሞ እስኪ ፍርፍር ልሰራ ነው፣ አሳያችኋለሁ። የፍርኖ ዱቄት እንጀራ ነው እንግዲህ ፍርፍር እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። ቪዲዮዬን ከወደዳችሁ ደግሞ like አድርጉ please። Like ማድረግ ምንም ቅንነት ብቻ ነው የሚጠይቀው። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ያው እኔ ታውቃላችሁ በዚህ ቻናል የራሴን ቪዲዮ ነው ብዙ ጊዜ የምለቀው፣ ስራ ስሰራ፣ ምግብ ስሰራ፣ ውሎዬን ምናምን ነገር። So ያው ማንኛውም ሰው ራሱን ሲወድ ነው ሰዎችን እንደሚወደው ሁሉ እኔ ስራዬን በቃ ትክክለኛ ስራዬን ሰው ቤት ነው የምሰራው። ብዙዎቻችሁ የት ሀገር ነሽ፣ የት ነው የምትኖሪው የምትሉኝ አላችሁ። እኔ ሰው ቤት፣ ሰው ሀገር፣ መዳም ቤት ነው የምሰራው። ግን እግዚአብሔር ይመስገን ነፃነቴን እያያችሁ የት ነው የምትኖሪው፣ የእውነት አረብ ሀገር ነሽ የምትሉኝ ያላችሁ። ያው እኔም አረብ ሀገር ነበርኩኝ አስታውሳለሁ። ብዙ ነገሮች እዛ አሳልፌያለሁ። ነገር ግን ያው ከሀገር ሀገር እንትን ስል እንትኑ የሚለያያል፣ ነፃነቱ ምኑ ምኑ ስላለ ለዛ ነው። እና መቼም ሁልጊዜ የሰው ልጅ እንደከፋው አይኖርም ማለት። ስለዚህ እኔ ብዙ ነገሮችን አሳልፌያለሁ። ግን አሁን ደግሞ እግዚአብሔር የተመሰገነ ይሁን ጥሩ ቤት ነው ያጋጠመኝና ያው ስራዬን እየሰራው ነፃነት አለኝ፣ በጣም ነፃነት አለኝ ሲበዛ ማለት ነው። እና እንግዲህ እዚህ ጋር ዘይቴን ጨምራለሁ። ያው ስራ በነገራችን ላይ ስራ እየሰራው ነው። ያው ምሳዬን ፍርፍር መብላት ፈለግኩ፣ አማረኝ ማለት ነው። እንደዚህ አድርጌ ዘይቴን ጨምራለሁ። ከዛ ዘይቴን ከጨመርኩ በኋላ ሽንኩርቴን እጨምራለሁ ማለት ነው። ያው እጄን ታጥቤያለሁ፣ ንጹህ ነው እጄ። እንደዚህ በእጅ ሲይዝ በእጅ ሻሽ ጨምሪ እንዳትሉኝ። ብዙዎቻችሁ እንጀራ ስጋግር ምናምን ሻሽ ሰሪ የምትሉ አላችሁ። ሻሽ ብዙ ጊዜ አራስም ፀጉሬ በጣም ከሙቀቱ ጋር ስለሚረግፍ ማለት ነው። የኔ ፀጉር ደግሞ ምግብ ላይ ስሰራ እግዚአብሔር ይመስገን ምግብ ላይ አይገባም። እና ውዶችዬ እንደዚህ ሽንኩርቴን እጨምራለሁ ማለት ነው። ከዛ ነጭ ሽንኩርቴን እንደዚህ ፈቀፍቃለሁ። ግድ ነው ነጭ ሽንኩርት፣ በጣም ነው የምወደው ነጭ ሽንኩርት። እኔ በነገራችን ላይ በጣም ነው ቫይታሚን እሰራለሁ። ነጭ ሽንኩርት ብዙ ማትወዱ ሰዎች አላችሁ፣ ግን ነጭ ሽንኩርት አንደኛ ምግብን ያጣፍጣል፣ ሁለተኛ ደግሞ ጥሩ ነው እና እንደዚህ አደርጋለሁ ማለት ነው። እሱ ያው እኔ ዛሬ እንትን ነው የምሰራው ማለት እንደኔ አሰራር ነው። ግን ያው እንጀራው ፍርፍር እንደሚሆን ልነግራችሁም ጭምር ስለሆነ ነው። ሙያ ላሳያችሁ፣ ሙያ ላስተምራችሁ አይደለም፣ ግን ከኔ በላይ ስንት ሙያ የሚችሉ ልጆች አሉ። ግን ድርቆሽ ማነው ወይ ድርቆሽ ወይ የኢትዮጵያ እንጀራ ነው ልጆቻችሁ የምታፈለፍሉት። ግን የዚህ ሀገር የምንጋግረው እንጀራ ድርቆሽ ይሆናል። ከዛ ቲማቲሜን እከትፋለሁ ማለት ነው። እኔ ብቻዬን ከሆንኩኝ፣ ሰዎቼ ከሌሉ፣ አሰሪዎቼ ምናምን፣ ብቻዬን ከሆንኩኝ ሌላ ምግብ አልበላም። ካለኝ የራሴን የሀገሬን ምግብ ነው ሰርቼ የምበላው። መስራት ባለብኝ መንገድ እንደምን ብዬ ሰርቼ እበላለሁ። ለምን ታውቃላችሁ? የእነሱ ምግብ እኔ ብዙም አይመቸኝም እና ለዛ ነው ብዙ ጊዜ አሁን የኢትዮጵያ ምግብ የምሰራው። ብቻዬን ከሆንኩኝ ወይ ደግሞ ቤት እነሱ የሚበሉት እኔ የማልበላው ምግብ ከሆነ አልበላም። የራሴን ነገር ሰርቼ እበላለሁ ማለት ነው። የሀገራችን ምግብ ፓስታ ብትሰሩ፣ መኮረኒ ብትሰሩ እንደ ሀገራችሁ አድርጋችሁ ከሰራችሁት ይጣፍጣል እና እንደዚህ እንደማሳያችሁ አድርጋችሁ፣ ያ ሁሌ አይመችም፣ ግን የሚመቸኝ ጊዜ ሰርቼ እበላለሁ ማለት ነው። ከዚህ ቲማቲሙን ጥቅጥቅ አደርገዋለሁ። ከዛ ጨመር አደርጋለሁ። ነው። ከዛ ጨው ጨምራለሁ ትንሽ። Okay። እዚህ ጋር ደግሞ ቃሪያን ከትፌ አዘጋጃለሁ። So እንደዚህ ከዛ በርበሬን ጨምራለሁ። በርበሬ በጣም ትንሽዬ ነው የምጨምረው። ታዲያ ምንድን ነው ትንሽ እየጨመርሽው? ብዙ እኮ ነው ሙሉ። እኛም አተናግ እንዳትሉ። ያው በርበሬ ካለ እኔ አልጫ ነው የምሰራው። ብዙ ጊዜ በርበሬ ከሌለኝ አልጫ እሰራለሁ። እንደምታዩ በደንብ ቁልት ማለት አለበት። አያችሁ፣ ሽንኩርቱን በሰለ እና ውሃ ጨምራለሁ። እንደከተፈ ነው። ጨውም ሁሉም ተስተካክሏል። So ትንሽ በደንብ ይከተፍና ከዛ እንጀራችን እንደዚህ ብጭቅ እናደርገዋለን ማለት ነው። ይህ እንጀራው ትናንት ነው የጋገርኩት። ታያችኋላ። ትናንት ነው የጋገርኩት። ይሄውን የፍርኖ ዱቄት ነው፣ ጤፍ የለው ምን የለው። Guys፣ እውነቴን ነው የምላችሁ። ሰው ሞያ ካለው፣ በተለይ ሴት ልጅ ሞያ ካላት የምትፈልገውን ነገር ማድረግ ትችላለች። ሞያ ማለት ነው። ምክንያቱም ግድ ነው። ሴት ልጅ በነገራችን ላይ ስራ ስትሰሩ መብላት አለባችሁ። ካልበላችሁ መስራት አትችሉም። እኔ ስንት ጊዜ ልናገር። Okay፣ እንደምታዩት ይሄ የፍርኖ ዱቄት እንጀራ ትናንት ነው የጋገርኩት። እስማ እና ከዛ እንደዚህ አጠፋዋለሁ። ጋዙ ካጠፋሁት በኋላ so እንጀራውን እንደዚህ አደርገዋለሁ። ለምን በጣም እንዲቦካብኝ አልፈልግም። So እንጀራውን ድቅ በቀጫጭኑ እንትን ካልኩት እንትን ይልብኛል፣ ይቦካብኛል ማለት ነው። ታያችኋል ብዬ አስባለሁ። ይሄ እንግዲህ የፍርኖ ዱቄት እንጀራ ነው። አሁን እንጀራ ያስጨምረኛል። ትንሽ so እንደዚህ አድርጌ አንድ እንጀራ አላደርግም፣ ምክንያቱም እንትን ይበዛብኛል። በርበሬ ያንሰዋል እንጂ በጣም አሪፍ ነው። ግን በርበሬ ላይ ደግሞ እንዲ ወይ በርበሬ ደግሞ የለኝም፣ ስለሌለኝ በርበሬ እንድታቅብኝ አልፈልግም። እንግዲህ አያችሁት እንደዚህ። ከዛ ቃሪያችንን ጣል ጣል እናደርጋለን ማለት ነው። So እንዴት አያችሁት? ትወዱታላችሁ ተስፋ አደርጋለሁ።